በኢትዮጵያ እግር ኳስ ፌዴሬሽን ባህር ዳር ከተማ ላይ የተቋቋመው የፓይለት ፕሮጀክት ለሀገር አቀፍ ውድድር ጠንካራ ዝግጅት እያደረገ መሆኑን ተጠቆመ። በመጪው ቅዳሜ አዲስ አበባ በሚጀምረው ውድድር ላይ ታዳጊዎች የክለቦችን ትኩረት ለመሳብ እንደሚጥሩም የፕሮጀክቱ አባላት ተናግረዋል። ታሪኳ ይኔዋ ተጨማሪ አለው።
የኢትዮጵያ እግር ኳስ ፌዴሬሽን ታዳጊዎች ላይ ለመስራት በማቀድ የፓይለት ፕሮጀክቶችን አቋቁሞ እየሰራ ይገኛል። ባለፉት 4 ዓመታትም የፓይለት ፕሮጀክት ስልጠናዎች የተሰጡ ሲሆን ዘንድሮ የመጨረሻ ዓመት ላይ ይገኛል። በባህር ዳር የተቋቋመው የፓይለት ፕሮጀክትም ስልጠናዎችን እየሰጠ ሲሆን በቅርቡም በውድድር ይሳተፋሉ። ታዳጊ ሰልጣኞችም በውድድሩ ራሳቸውን ለማሳየት መዘጋጀታቸውን ተናግረዋል።
እዛኛው ውድድር አልቆ ይሄኛው ዓመት ሲጀምር የሚሰጡን ስልጠና ለቀጣይ ውድድሩ አሪፍ፣ ከባለፈው አሪፍ የሆነ training የሚሰጡና እና በዛ ውድድር በዛ ስልጠና ላይ ደግሞ እዛኛው ሜዳ ላይ ውድድር ላይ የምንተገብረውን ነገር ነው እዚህ ላይ የሚያሳዩን እና እኛም የቻልነው እነሱ የሚያሳዩን ነገር ከኛ ላይ አቅማችን ላይ ጨምረን ያለንን ይዘን እንደነው አሪፍ ውጤት ለማምጣት የምንሞክረው።
አሪፍ እንቅስቃሴ እያደረግን ነው ከ team ኡ ጋር። Coach ኦቹም እንደምታያቸው ሶስቱ ነው አሪፍ እንቅስቃሴ እንድንሰራ እየረዱ ነው። ከነበሩት ከ3 አመቶቹ በዘንድሮ የተሻለ team ይዘን እንሄዳለን ብለን እናስባለን። ከ3 አመቱ የዘንድሮ ውድድር ለኛ አሪፍ ይሆናል ብለን እናስባለን። የተሻለ ደረጃ ይዘን እንመጣለን ብለን እንጠብቃለን።
የፓይለት ፕሮጀክቱ አሰልጣኝ እንዳለው ጥላሁን ባህር ዳር ከተማም በእግር ኳሱ ክህሎት ያላቸው ታዳጊዎች መፍለቂያ መሆን የሚያስችል አቅም እንዳላት ብዙ ማሳያዎች አሉ ያሉ ሲሆን ፓይለት ፕሮጀክቱ ለክለቦች ግብዓት እስከ መሆን ደርሷል ብለዋል።
ባህር ዳር ከተማ ላይ ከሴት እስከ ወንድ፣ ከህፃን እስከ ትልቅ ሰው ኳስ ማየት መጫወት ይወዳል። ልጆቹ በጣም ጥሩ ናቸው። ከነዚህም ውስጥ እንግዲህ አምና ጥሩ ልጆች ነበሩ። እኛ ሁለት ልጆችን ለባህር ዳር ከነማ B ሰጠናል። ልክ እንደ ከነማ ሁለት እንደሰጠነው ሁሉ ከዚህም ደግሞ ልጆች የተሻሉ ልጆችን ያስቀሯቸዋል ብዬ እጠብቃለሁ። እና እኔም ዋናው አላማዬ መምህር ነኝ። ጎን ለጎን አሰለጥናለሁ። ብዙ አመት አሰልጥኛለሁ። ብዙ ያሰለጠንኳቸው ልጆች አሁን ፕሪሚየር ሊግ እየተጫወቱ የሚገኙ ልጆች አሉ እና እነዚህም ልጆች ደግሞ ነገ አድገው የእኔ profit እንደውም እነሱ ማደግ ነው።
የባህር ዳር የፓይለት ፕሮጀክት አባላትም በውድድሩ ላይ ራሳቸውን ለማሳየትና በተለይ በቀጣይ ወደ ተለያዩ ፕሮጀክቶችና ወደ ተለያዩ አካዳሚዎች ለመሸጋገር በሚያደርጉት ጥረት ላይ ራሳቸውን ለማሳየት መዘጋጀታቸውን ተናግረዋል።
እኔ professional ተጫዋች ሆኜ ኢትዮጵያን መወከል እፈልጋለሁ። ከውጭ እድል ካገኘሁ ውጭ መጫወት እፈልጋለሁ።
የኔ እቅድ እዚህ ፓይለት ሰርቼ ሌላ ውድድሮች ላይ አሁን ውድድሮች ላይ ስንሄድ የተሻሉ B ተስፋ ቡድን ከዛም ብሎ ሌላ የአካዳሚ team ኦች ላይ ለመያዝ የኔ ተስፋ አለኝ።
ያው ዘንድሮ ባህር ዳር ከነማ B መግባት እቅድ አለኝ። ካልሆነም እዛው አዲስ አበባ ያሉ ክለቦች ጋር ታይተን ብንቀር ደስ ይለኛል። ያው ብዙ እኔ ብቻ አይደለሁም፣ ብዙ እዚህ ውስጥ ብቃት ያላቸው ልጆች አሉ። እነሱም እንደሚታዩ ተስፋ አለኝ።
የመጀመሪያው ውድድር የተካሄደው አርባ ምንጭ ላይ ነበር። ከ15 ዓመት በታች ተብሎ እዛ ነበር። እዛ ጊዜ የነበሩት ቡድኖች የመጣ ለምልመላ የመጣ ቡድን አንድ ቡድን ብቻ ላይ ነበር። ያውም Three Point የሚባል ነበር የመጣ። ከዛ ቀጥሎ የተደረገው ይርጋለም ነው። ይርጋለም ላይም ደግሞ ብዙ ክለብ አልመጣም። ከዛ ቀጥሎ ሐዋሳ ነው የተካሄደው። አሁን ግን ዘንድሮ አዲስ አበባ ላይ ስለሆነ Three Point ም የተለያዩ የፕሪሚየር ሊግ ቡድኖችም አዲስ አበባ ላይ ስለሚገኙ ብዙ ልጆች ከዚህ ይወስዳሉ ብዬ እጠብቃለሁ።
ለዓለም ዋንጫ ማጣሪያ ጨዋታ ያለባቸው ዋሊያዎቹ ዛሬ የወዳጅነት ጨዋታ አድርገው አሸንፈዋል። በአፍሪካ መድረክ ኢትዮጵያን ከሚወክለው ኢትዮጵያ መድን ጋር የተጫወቱት ዋሊያዎቹ 2-0 አሸንፈዋል። ከናን ማርክነህና አህመድ ሁሴን ደግሞ ግቦቹን ለዋሊያዎቹ አስቆጥሯል። የኢትዮጵያ ብሔራዊ ቡድን ከግብጽና ሴራሊዮን ጋር ለ26ቱ የዓለም ዋንጫ ማጣሪያ ከመጫወታቸው በፊት ከወላይታ ዲቻ ጋር ተጨማሪ የወዳጅነት ጨዋታም ያደርጋሉ ተብሎ ይጠበቃል። በሌላ መረጃ በ2017 ዝውውር ሂደት ጥርጣሬ የታየባቸው የቡድን አባላት በተጠረጠሩበት ላይ ማስረጃ እንዲያቀርቡ ተጠየቁ። የኢትዮጵያ ፕሪሚየር ሊግ የፋይናንስ ተቆጣጣሪ ኮሚቴ ጥቆማ በቀረበባቸው ክለቦችና ተጫዋቾች ላይ ምርመራ ሲያካሂድ መቆየቱ ይታወሳል። የፋይናንስ ተቆጣጣሪ ኮሚቴው በ2017 ዓ.ም ውል ያላቸው የቡድን አባላት የፕሪሚየር ሊግ ክለቦች እንዲመረምር በተወሰነው መሰረት ከውል ስምምነታቸው ውጪ ደሞዝና ጥቅማ ጥቅም የወሰዱ የተባሉ 43 ተጫዋቾች በጉዳዩ ማስረጃ እንዲያቀርቡ ኮሚቴው ጠይቋል። በተጨማሪም ምርመራ ውል ባላቸው ቀሪ ቡድን አባላት ላይ እየተደረገ እንደሚገኝም ተገልጧል።